ዝም ብለህ እንትን አትበል፣ አትናገር።
ወንጀለኛን ደብቀሽ ዝጋ።
ነገሮችን ራስህ ላይ ውስብስብ
ይኸውልህ ራስህ ላይ ባታበስ ይሻላል።
በእነዚህ ጀግኖች የኢትዮጵያ መንግስት በጣም ትብብር ሊያደርግላቸው ይገባል።
ነገሮቹ በአግባቡ እንዲሄዱ ብትተባበርን ይሻላል።
እኔ ምንም የምተባበር ነገር የለም አልኩህ እኮ። እኔ ምንም የምትወረውም ነገር
ህግ ታውቃለህ?
ኧረ ተወኝ፣ እሺ ተወኝ። በህግ አምላክ አዎ አውቃለሁ።
ታውቃለህ ወይ?
ከአንተ በላይ አውቃለሁ።
ህግ የምታውቅ ከሆነ በህግ አግባብ እያናገርኩ ነው።
ኢትዮጵያ በአሁኑ ሰዓት በሌቦች፣ በፖለቲከኞች
አናግረኝ።
እኮ እያናገርኩህ አትናገራት ደግሞ እሱን።
በተለያዩ ስራ የሚሰሩ ወጣትን እያፈራች ነው።
ወንድሜ ትላለች።
እነኚህ ደግሞ ያንነኝ ወንድሞች እንደዚህ አይነትን ወንጀልተኛ ተከታትለው።
ጀምር አንድ እንደተናገረች ከሆነ ይኸው በቃል በቪዲዮም በድምፅ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላም፣ ጤና፣ ፍቅር፣ ደስታን አብዝቼ ለእናንተ ተመኝቻለሁ። ባሏ ደቡብ አፍሪካ ነው። እሷ ሁለተኛ ባልዛ የምትማግጠዋ ሴት እጅ ከፍጅ ተይዛለች። እነኚህ የወንጀልተኛ ድራማ ወይንም ፊልም ምናምን እንዳይመስላችሁ፣ በጣም ጀግና ኢትዮጵያ ውስጥ ወንጀል መርማሪ አካላቶች ናቸው ማለት ነው። እንደዚህ እየቀረጹ በተለያዩ ቦታ ወንጀል ጥቆማ፣ ወንጀል የሚሰራባችሁ ነገር ከሆነ በነሱ ቁጥር አላቸው፣ ቻናል አላቸው፣ ነሲሮች ናቸው። በነሱ ቁጥራቸውን ደውላችሁ ለነሱ መጠቆም ትችላላችሁ። ሰው ቢታገድባችሁ፣ የታገደባችሁ ሰዎች እነኚህ እንግዲህ አቶ ተፈሪ የሚባሉ አባታችን በጣም የታመሙ አባታችንን አግደው 400,000 ብር ጠይቀው እንዴት እንደያዟቸው ግን አቶ ተፈሪን ለማዳን በጣም ጀግና የወንጀል አካል ወንጀልተኞቹን ፈልጎ ለሕግ የሚሰጠው በጣም ጀግናው ወንድማችንን በጩቤ ወቅተው ወንጀልተኛ ለማሸሽ ሲሉ በጩቤ ወቅተው ገድለውታል። ህይወቱ አልፈዋል። በጣም እናዝናለን። በጣም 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 አዝነናል። እንግዲህ ለመላው ቤተሰቡ፣ ለጓደኞቹ መጽናናትን እንመኛለን። በጣም ያሳዝናል ማለት ነውና እንግዲህ በጩቤ ወቅተው የገደሉት ወይንም ህይወቱን የነጠቁት ወራዳ ቦዘኔዎች እነኚህ ናቸው። እነኚህ በእናት አባቱ ያልወረሰው ነገር ነው። ይሄ ወንድማችን በእናት አባቱ ያልወረሰው ነገር ነው ወስዶ እንትን። እንግዲህ እዚህ ጋር የምታዩዋት ሴት በባሏ ላይ ባሏ የመጀመሪያ friend ዷ ወይንም ፍቅረኛዋ ይሄ ዱርዬው ነበረ። ቤተሰቡ ግን ለዚህ ሌባ የሰው ነፍስ ለሚቀጥፍ ለዚህ ነገር ለዚህ ሰው አልድርሽም ብለው ቤተሰቦቿ መርጠው ለቤተሰቦች ለመረጡት ደረዋት ነበረ። በሱ ላይ እሱ ደቡብ አፍሪካ ነው የሚኖረው። በሱ ላይ ግን ይሄንን አግብታ ትማግጥበታለች። በዛም ነው ወንጀል ላይ ወንጀል ላይ የተያዘው ማለት ነው። እና እንግዲህ አቶ ተፈሪን ያስቀመጡት ቦታ እጅግ በጣም ልብ የሚነካ፣ በጣም ታማሚ፣ እንኳን ለታማሚ ሰው እጅግ ለሰው ሰው የሚቀመጥበት ቦታ አይደለም እና በጣም በጣም የሚሰቀጥጥ ነገር ነው። ወላሂ እነኚህ ወጣቶች ወንድማቸውን አጥተዋል፣ ልባቸው ደምተዋል። እና የኢትዮጵያ ሕዝብ እነኚህን ጀግኖች ሊረዳቸው ሊናግዛቸው መንግስት የራሳቸውን የሆነ ድርጅት ሊያቋቁምላቸው ይገባል ማለት ነው። ምክንያቱም እነኚህ በጣም ምስኪኖችን እየረዱ ያሉ ነው። ከፖሊስ የተሻለ፣ ፖሊስ ከሚሰራው፣ የህግ አካል ከሚሰራው ስራ የበለጠ የሚሰሩ ጀግኖች ናቸው ማለት ነው። እና ሀታ የሚለቁትን ቪዲዮ ብዙ ሰው ገብቶ አያየውም። ለምን ምስጢሩ አልገባየውም ይሁን እኔ እንጃ። ወላሂ ነው የሚላችሁ። ቁም ነገር ነገር እየሰሩ ነው። እናበረታታቸው፣ ከጎናቸው እንቁም። መንግስት ሊያግዛቸው ይገባል። ብዙዎቻችሁ ቪዲዮን አይተን ለብዙ ሰው share ማድረግ አለብን። ነሲሮች ናቸው፣ ነሲሮች ናቸው። ሁላችሁም ቪዲዮን ገብታችሁ እዩ፣ ተመልከቱ እባካችሁ። በጣም ልባችሁ ይረካል። በጣም ደስተኛ ትሆናላችሁ። ለካ ኢትዮጵያ እንደዚህ አይነት ነገር አለ ወይ እስከምትሉ ነው የምትሉትና በጣም እኔ ድምፅ ረብሾኝ በኋላ ነው record ማድረገው፣ ይቅርታ። እና እባካቸው እባካቸው እናበረታታቸው። መንግስት ደግሞ አሁን አንዱ ወንድማችን የሞተው በምንድን ነው? እነሱ ተዘጋጀው ነው፣ መሳሪያ ይዘዋል፣ ሁሉንም ነገር መሳሪያ ይዘዋል፣ ጩቤ ይዘዋል፣ ሁሉም። እነኚህ ግን ህግን አክብረው ምንም አይነት ነገር ስለታማ ነገር ሳይዙ ነው የሚንቀሳቀሱት ማለት ነው። መያዝ ነበረባቸው። መንግስት የመሳሪያ ፍቃድ አውጥቶ ለነሱ ማሳዝ፣ ለእያንዳንዳቸው ማሳዝ አለባቸው። ማንም ቦዞኔ፣ ማንም ሰካራ መሳሪያ ሲይዝ እነኚህ ጀግኖቹ ደግሞ ወንጀልን ተከታትለው ለህግ የሚያቀርቡን ጀግኖቹን ማበረታታት መንግስት አለበት ማለት ነውና እኔ በጣም ነው የተገረምኩት። በጣም በጣም ነው ወላሂ ነው የምላችሁ በጣም። እና የሚገርመው ነገር 400,000 ወስዶ ለእናቱ ነው የሰጠው። ፈልጋችሁ አምጡት፣ ልጃችሁ ይሄንን ጠይቁናል ነው ብለው ያሉትና እኔ ቪዲዮውን ካየውኝ በኋላ ለካ እንደዚህ የሚያቅ እውቃለው ወጣት ለኢትዮጵያ አላት ነው ወይ ያልኩት። በአሁኑ ሰዓት እንግዲህ ምን ይመሳሰላሉ ሌቦቹን እንግዲህ አስቡት፣ ምን ይመሳሰላሉ። በእንደዚህ አይነት ስራ ምንም እጃቸው ያስገባሉ ብለን የማናስበው ምን የሚመስሉ አንበሳ አንበሶች እንግዲህ በሌብነት እንደዚህ ራሳቸውን እንትን ብለዋል ማለት ነው። ሴቶች ያው ከጎናቸው አሉ። እና እኔ ማስተላለፍ የፈለኩት ነገር አንደኛ መንግስት መሳሪያ ፍቃድ አውጥቶ ለእነዚህ ጀግኖች ሊያበረታታቸው ሊደግፋቸው ይገባል። ሁለተኛ ደግሞ የራሳቸው የሆነ ድርጅት ሊቋቋምላቸው እንደዚህ መልካም፣ ይሄ መልካምነት ነው፣ የመልካምነት ጥግ ነው። ወላሂ ነው የምላችሁ የመልካምነት ጥግ ነው ማለት ነው። እና እንግዲህ አቶ ተፈሪን ለማዳን አንድ ወንድማችን ህይወቱን አጣ። እሱ አፈር ገባ። በጩቤ በጫጭቀው ወጋግተው ገደሉት። በጣም ያማል፣ በጣም ያሳዝናል። እና ቻናላቸውን ገብታችሁ እዩ ማለት ነው፣ ማስታወቂያ እንዳይሆንብኝና ቻናላቸውን ገብታችሁ ካያችሁ ለብዙ ሰው share ከሆነ መንግስት ሊሰማው ይችላል። መንግስት የመንግስት ጋር ሊደርስ ይችላል እና መንግስት ደግሞ የመሳሪያ ፍቃድ ያወጣላቸዋል። እንደዚህ አይነት ቦዘኔዎችን በየቦታው ማክሸፍ ይቻላል ማለት ነው። ምንድን ነው እንግዲህ ይሄ ጥጋብ እስር ቤት ቢገባ ምንም አይመስለው፣ ወጥሮታል። ይገባል ይወጣል፣ እስር ቤት ይገባል ይወጣል፣ ይገባል ይወጣል ማለት ነው። እና ይሄ እስር ቤቱን ልምድ ያደረገ ነው። ምክንያቱም እስር ቤት ማለት ኢትዮጵያ ውስጥ ለዱሬዎች አዲ እንደ እረፍት ቤት ነው የሚዘጋጅላቸው የሚያስቡት። ምክንያቱም ምንም አይነት ቅጣት የለበትም። ይበላሉ፣ ይጠጣሉ። አምረ ያኔ የሰይጣን ሀሳብን እዛ ውስጥ አስበው እንደገና ተዘጋጅተው ወጥተው ወንጀላቸው ላይ ነው። ምንም አይነት ቅጣት የለውም። አሳማሚ ቅጣት ምንም አይነት ነገር ስለሌለው ያው በዚህ ነገር እንደዚህ ተጠምደዋል ማለት ነውና መንግስት ደግሞ ለእንደዚህ አይነት ወንጀልተኞች የእጃቸውን ተገቢ የሆነ ቅጣትን እንዲፈጽምባቸው እባካችሁ ድምጻችን ይሰማ። ወንጀልተኛ አይጫወትብን፣ ማንም ሰካራም አይጫወትብን ባይነኝ። በመጨረሻም ነሲሮችን ገብታችሁ ተመልከቱ።